ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ spread of Islam and its impact in West Africa፣ የእስልምና መስፋፋት በምዕራብ አፍሪካ እና ምን አይነት ተጽዕኖ እንዳሳደረ በዛሬው ቪዲዮአችን ላይ እናያለን። በጣም አጠር ያለች ቪዲዮ ነው። መጀመሪያ እስልምና ሃይማኖት እንዴት ተጀመረ፣ ወደ አፍሪካስ እንዴት ገባ፣ እንዲሁም ደግሞ አፍሪካ ላይ ምን አይነት impact አሳደረ የሚሉትን ነው የምናየው። በሚቀጥሉ ቪዲዮአችን ደግሞ በምዕራብ አፍሪካ የሚገኙ የአፍሪካ ሀገሮች ምን ምን ናቸው የሚለውን በ5.4 ላይ ይዤላችሁ እመጣለሁ ማለት ነው። Last ቪዲዮ ላይ እንደምታስታውሱት የ North Africa Sultanate of Mamluk Egypt and Funj ሱልጣኔቶችን አይተን ነበር። ከኢትዮጵያ ጋር በምን ሁለቱም እንደሚገናኙ፣ እንዴት አድርገው መጨረሻ እንደተሸነፉ፣ fail እንዳደረጉ በደንብ በዛ ላይ አይተን ነበር። ያኛው ቪዲዮ እንድታዩት recommend አደርጋችኋለሁ። ዛሬ ወደ እስልምና ሃይማኖት ወደ አፍሪካ ውስጥ በተለይ ወደ ምዕራብ አፍሪካ እንዴት እንደገባና እንዲሁም ደግሞ ምን ምን አይነት ነገሮች እንደተፈጠሩ እናያለን። Islam early conquerors and influence እንደሚለው የእስልምና በድሮ ጊዜ conquer ያደረጉ ነበር። ያ ማለት የተለያዩ ሀገሮችን በጂሃድ በምናምን ምናምን እያሉ ይወሩ ነበር እና እስልምና ሃይማኖትን የሚያስፋፉ ነበር። ያ ምን ይመስላል የሚለውን ነው የምናየው። በሰባተኛው century ነው እስልምና ሃይማኖት የመጣው። Egypt conquest in 642 AD Anno Domini ማለት ነው። AD ኢየሱስ ክርስቶስ ከመወለዱ ከ642 ዓመት በፊት ግብፅ በሙስሊሞች ተወራ ነበር ማለት ነው። ስለዚህ በዛን ጊዜ እስልምና ሃይማኖት ተወለደ ማለት ነው የሚለው። Arab Empire expand North Africa። በዛን ሰዓት ላይ አረብ empire ኦች፣ የአረብ ስልጣኔት ወደ ሰሜን አፍሪካ ምን አደረጉ? ተስፋፉ ማለት ነው። Reaching Morocco፣ የት ደረሱ? ሞሮኮ ደረሱ። South of Spain፣ ይሄ ደቡብ ስፔን አካባቢ የሚገኝ ነው ሞሮኮ። ከሞሮኮ ከስፔን በስተደቡብ አካባቢ። By the way አንድ ነገር ልንገራችሁ። የዓለም ዋንጫ፣ የኳታር ዓለም ዋንጫ እግር ኳስ የምታዩ ካላችሁ ማለት ነው፣ በሚጫወቱ ጊዜ ሞሮኮ የአፍሪካ ሀገር ነች፣ ሰሜን አፍሪካ ነው የምትገኘው እና ለዓለም ዋንጫ ብዙ ሄዳ ነበር። እንደውም ከአፍሪካ ሀገር ውስጥ ሩብ ፍጻሜ ማለት ግማሽ ፍጻሜ የደረሰች የመጀመሪያዋ የአፍሪካ ሀገር ነች ሞሮኮ። እና ከዛ የተሸነፈችው በፈረንሳይ ነው። ፈረንሳይ እና ሞሮኮ፣ ከዛ ደግሞ አንደኛው አርጀንቲና እና ሌላ ሀገር አንድ ሀገር አለች፣ I don't remember, I think Russia or other country። እነሱ ብቻ አራት ክለቦች ቀሩ ለመጫወት፣ ፈረንሳይ እና ሞሮኮ፣ ከዛ ደግሞ አርጀንቲና ሌላ ሀገር። ከዛ ፈረንሳይ ሞሮኮን አሸነፈቻት እና ለዋንጫ ሳትደርስ ቀረች። ምን ልላችሁ ፈልጌ ነው፣ ለኳስ ስለ ኳስ ላወራ አይደለም። የዛን ጊዜ ምን እያሏቸው ነበር? የሞሮኮ ተጫዋቾች አሉና እነሱ እንዲሁም የአረብ ተጫዋቾች ናቸው ይሏቸው ነበረ። ከአረብ የመጡ ናቸው እነኛ አፍሪካ አይደሉም ምናምን ምናምን ይሏቸዋል። ለምንድን ነው እንደዛ የሚሉት ነው? What ታሪኩ ከዛ ጀርባ ያለው ምንድን ነው? አሁን እዚህ ጋር የምናወራው ነው ዛሬ። ምንድን ነው? በዛን ጊዜ በሰሜን አፍሪካ የነበሩት እንግዲህ ከሞሮኮ ቀጥላችሁ ስትሄዱ የሙት ባህር ምናምን አለ። ከዛ አውሮፓ ነች። አውሮፓ ደግሞ መጀመሪያ የምታገኟት ስፔን ነች እና ስፔንን እና ሞሮኮን የሚለያቸው ባህር ነው። እና ሞሮኮች አብዛኛውን ጊዜ ሞሮኮ ሙስሊም እስልምና ሃይማኖትን የተከተሉት እነኛ አረቦች እስልምና ሃይማኖትን ሲያስፋፉ ወደ ሰሜን አፍሪካ ሲገቡ ሞሮኮ ነው የገቡት። ሞሮኮ ገብተው እዛ አካባቢ ምን አደረጉ? መሰረቱ ማለት ነው። የዛን ጊዜ የአረብ ዜጎች እዛው መኖር ጀመሩ። እዛው እንትን እንትን እያሉ ልክ እንደ አረቦች ሆኑ ማለት ነው። የአረብ ቋንቋ ተስፋፋ፣ ሁሉም ነገር እንደዛ ሆነ እና ተጫዋቾች ምንም ሲያዩዋቸው ልክ እንደዛ እንደ አረቦች ይመስላሉ። እና ለዛ ነው እነኚህ አረቦች ተጫዋች ናቸው፣ አብዛኞቹ ሞሮኮ ተጫዋች አይደሉም ምናምን የሚሏቸው ማለት ነው። ከዛ ጋር የተገናኘ ነው። እዚህ ጋር ምንድን ነው የሚለን? Arab Empire expand to North Africa, reaching Morocco and south of Spain ማለት ከስፔን በስተደቡብ ደረሱ ማለት ነው። Then በ11ኛው century political religious revival፣ እነኚህ በፖለቲካና በሃይማኖት revival ጦርነት ነበር። በዚህ ጊዜ Islamic revival in North Africa and Arab immigration ምንድነው? ከአረብና ከሰሜን አፍሪካ የሚነሱ እስላሞች ወደ North Africa ደረሱ። Especially እነ ሞሮኮ ምናምን አይነት ሀገሮች ላይ የዛን ሰዓት ላይ የእስልምና ሃይማኖት በሰሜን አፍሪካ ምን አለ ማለት ነው? ተስፋፋ ማለት ነው። West Africa Empire expand after this period። ከዛ በኋላ ሰሜን አፍሪካ ላይ ከተስፋፋ በኋላ የእስልምና ሃይማኖት ወደ ምዕራብ አፍሪካ መስፋፋት ጀመረ የሚለን። ከዚህ በኋላ ምንድነው? እስላሙ የእስልምና ሃይማኖት በምዕራብ አፍሪካ መስፋፋቱ በንግዱ ቀጠና ላይ ምን አይነት ተጽዕኖ አለው? አሁን እስላሞች አብዛኞቹ ጊዜ ነጋዴዎች ናቸው። እዛ አይታችሁ ከሆነ ኢትዮጵያ ጦር አሁን ስለ ኢትዮጵያ ስናይ unit 7 ላይ በደንብ እናያለን። The relationship between Christian highland kingdom and the Muslim Sultanate of Adal የሚለውን የዘይላ trade route ን ወይም ደግሞ የዘይላ የንግድ ቀጠናን ለመቆጣጠር ሙስሊሞችና ክርስቲያኖች በኢትዮጵያ ታሪክ ለ200 ዓመት ተዋግተዋል። ያ ማለት around 2 century አህመድ ሲባል ሰምታችሁ ታውቃላችሁ። እነሱ የተዋጉበት፣ በጣም ብዙ ቤተክርስቲያኖች የተቃጠሉበት፣ እንዲሁም ደግሞ እነኛ case ኦች ሁሉ ለምንድን የመጡት? የንግድ ቀጠናውን የዘይላ trade route ን ሙስሊሞች ተቆጣጥረውት ክርስቲያኑ highland kingdom መሪዎች ደግሞ ያንን መቆጣጠር ስለሚፈልጉ በዛ ምክንያት ማለት ነው። ስለዚህ በ trade አማካኝነት ነው። በ trade አማካኝነት ብዙ ነገሮች እስላሞች እንዲስፋፉ፣ ሃይማኖታቸውን እንዲያስፋፉ አድርገዋል ለማለት ፈልጌ ነው። ከዚህ ጊዜ promote trans Sahara caravan trade፣ እነኚህ caravan trade ኦች ሰሃራን እየተሻገሩ የተለያዩ ንግዶችን ያደርጉ ነበረ። Enhanced cultural understanding among West Africa and Muslim trader፣ በዛ ጊዜ culture ኣቸውን እየተረዱት እየተረዱት መጡ። በሙስሊም trade ኦች መካከል ህዝቡ relation መፍጠር ጀመረ። በዛን ጊዜ attracted North Africa Muslim to commercial center፣ ወደ መሀል የሰሜን አፍሪካዎቹ ሙስሊሞች ወደ መሀል አፍሪካ መግባት ጀመሩ ማለት ነው። በዚህ ጊዜ በሚገቡ ሰዓት foster cooperation, common wealth among diverse Africa፣ ምንድነው የጋራ ንብረቶችን መተባበር ምናምን ፈጠሩ ህዝቦቹ እርስ በርሳቸው ማለት ነው። ከዛ ህዝቦቹ ሀብታም ከሆኑ ወዲያ፣ የጋራ ንብረት ከፈጠሩ በኋላ ምንድን ነው ያደረጉት? አፍሪካ ላይ ያሳደሩት እንትን increase Africa wealth and facilitate the rise of political empire፣ ምንድነው political ፓርቲዎች ተፈጥረው እርስ በርሳቸው እንዲዋጉ rise እንዲያደርጉ አደረጉ። በዚህ ጊዜ ምን ተደረገ? ንጉሶች፣ መሪዎች ምናምን በካልፊናቸው መጠቃት ጀመሩ። Combined political power and religious authority፣ ሁለቱንም የ political power ኦችን religious authority ዎችን ማራመድ ተጀመረ ማለት ነው። እና በዚህ መንገድ ነው ወደ አፍሪካ ውስጥ የእስልምና ሃይማኖት የገባው ማለት ነው። ስለዚህ በምዕራብ አፍሪካ እንዴት ገባ ካላችሁኝ፣ መጀመሪያ ከአረብ ተሰዳጅ ምናምን የሆኑት እነኚህ immigrant ኦች ምናምን ወደ ሰሜን አፍሪካ ወደ ሞሮኮ ገቡ። በዛው ወደ ምዕራብ አፍሪካ የእስልምና ሃይማኖትን ይዘውት ገቡ ማለት ነው። ስለዚህ በአፍሪካ የተስፋፋው የእስልምና ሃይማኖት በዚህኛው መንገድ ነው ማለት ነው። አሁን እንደዚህ ስንል ምን ማለት ነው? አንድ ነገር መረዳት ያለባችሁ ነገር የክርስትና ሃይማኖትን በዚህ መንገድ ነው የመጣው ወደ አፍሪካ የመጡ፣ ሁሉንም እናያቸዋለን። I think እንደዚህ ነው የገባው በንግድ አማካኝነት ምናምን ስላችሁ አንዳንድ ሙስሊም ተማሪዎች፣ ይህንን ቪዲዮ የሚያዩ ተማሪዎች ካሉ የሆነ ግር ምናምን እንዳይላችሁ ማለት ነው። ማለት የሆነ ሌላ በ negative መንገድ እንዳታስቡት ለማለት ፈልጌ ነው። ታሪክ ነው፣ ታሪክ ነው የምናየው። የክርስትና ሃይማኖትም እያንዳንዱ ሃይማኖት የሚመጣበት መንገድ አለው። History ከዚህ ጀምሬ እስከ freshman course ስለማስተምራችሁ ዩኒቨርሲቲ እስከምትገቡ ድረስ ሁሉንም ታገኙታላችሁ እና ባትማሩ ራሱ ብታውቁት ታሪኩን በጣም ይጠቅማችኋል፣ ለ general knowledge ይሆናችኋል እና በዚህ መንገድ እንድታዩት ነው። Okay፣ የዛሬ ቪዲዮአችን ይህን ይመስል ነበር። አጠቃላይ የተማርነው ነገር ምንድነው? ሙስሊሞች ወደ አፍሪካ የገቡት ምንድነው? በሰሜን አፍሪካ ላይ ከአረብ ያሉ ሙስሊሞች ተሰደው በጦርነት ምናምን አማካኝነት ሰሜን አፍሪካ ይመጣሉ። ሰሜን አፍሪካ ከመጡ በኋላ በጣም ነጋዴዎች ምናምን ስለነበሩ ከዛ ንግድ በሚሰሩ ሰዓት ወደ ምዕራብ አፍሪካ እስልምና ሃይማኖትን በዛው እንትን ይሉታል። ከዛ ህዝቦቹን ከእነሱ ጋር ማላመድ፣ ከዛ ደግሞ ወደ ማዕከላዊ አፍሪካ ተስበው መግባት በንግድ አማካኝነት፣ ከዛ እንደዛ እንደዛ እያሉ ሀብት ማፍራት፣ ነጋዴ ስለሆነ ነጋዴ ሀብታም ማለት ልክ እንደዛ እንደዛ እያሉ እንትን ይሉ ነበር ማለት ነው። እነኚህ ነገሮች እንድትይዙልኝ ነው። Next በ5.4 እንገናኛለን ማለት ነው። ዛሬ 5.3ን በዚህ መንገድ አጠናቀናል። 5.4 ላይ የምናየው ምንድን ነው? State in West Africa፣ በምዕራብ አፍሪካ ያሉ state ኦች። አንድ ቀን ላይ last ቪዲዮአችን ላይ፣ ከአሁን በፊት የቀደሙ ቪዲዮአችን ላይ በሰሜን አፍሪካ ያሉትን አይተን ነበር፣ ፉንጂን እና Mamluk Egypt። በምዕራብ አፍሪካ ያሉትን ደግሞ ዛሬ ነገ እናያለን ማለት ነው። ስለዚህ next በ5.4 ላይ እስከምንገናኝ መልካም ጊዜ ይሁንላችሁ። Like አድርጉ፣ subscribe አድርጉ። የተመዘገባችሁ ኦንላይን ትምህርት ተማሩ። It's my recommendation. Have a nice day.